ሰላም ጤና ይስጥልኝ። እንኳን ወደ ቻናሌ በሰላም መጣችሁ። በዚህ ቻናል ላይ ቀለል ያሉ የምግብ አሰራርና በተፈጥሯዊ መንገድ ደግሞ ውበታችንን እንዴት እንደምንጠብቅ የምንማርበት ቻናል ነው። ለዛሬ ደግሞ በጣም ቆንጆ የሆነ እንደምታዩት ሲያዩት የሚያምር ሲበሉትም በጣም የሚጣፍጥ የሽምብራ አሳን ያመጣሁላችሁ። ስለዚህ ይሄ የሽምብራ አሳ በተለይ ለጾም ወቅት በጣም ተመራጭ ነው። እንደገና ለጤናችንም በጣም ተስማሚ ነው። ስለዚህ አሁን ደግሞ ወደ ስራው እሄዳለሁ። ይህንን የሽምብራ አሳ ለመስራት የሚያስፈልገኝ የሽምብራ ዱቄት ነው። መጀመሪያ ይህንን የሽምብራ ዱቄት organic store ኦች ጋር ማግኘት ትችላላችሁ። እዛ ነው የገዛሁት። ስለዚህ በመጀመሪያ የማዘጋጀው ምንድን ነው? የሽምብራ አሳውን ለመስራት የሽምብራ ዱቄት ሊጥ ነው የማዘጋጀው። ወፈር ያለ ጠንከር ያለ ሊጥ አዘጋጃለሁኝ። ስለዚህ 2 ኩባያ የሽምብራ ዱቄት ወስጄ ከነፋሁት በኋላ እሽት አድርጌ ልክ እንደ ዳቦ በደንብ በወፍራሙ ጠንከር አድርጌ አቡክቼ ለአንድ 10 ደቂቃ አቆየዋለሁኝ ማለት ነው። ስለዚህ መጀመሪያ እንደምታዩት 2 ኩባያ ወስጄ እነፋለሁኝ። እናንተ ግን መጠኑን የፈለጋችሁትን ያህል ማድረግ ትችላላችሁ፣ መስራት እንደምትፈልጉት ያህል። ከዛ በዚህ መልኩ ከነፋሁት በኋላ ጨው ጨምራለሁኝ። ጨውንና ዱቄቱን ትንሽ ካቀላቀልኩት በኋላ በትንሽ ውሃና በትንሽ ዘይት ነው የማቦካው። ብዙ ውሃ በአንድ ጊዜ መጨመር የለብንም እንዳይቀጥንብን እያየን ትንሽ ትንሽ ዘይት መጀመሪያ ትንሽ ጠብ አረጋለሁ። ከዛ በኋላ ትንሽ ውሃ ጨምርና እያየሁኝ ደግሞ በኋላ ከጠነከረብኝ እጨምራለሁኝ እንጂ በአንድ ጊዜ ብዙ ውሃ መጨመር የለብንም። ከዛ በትንሽ ውሃና ዘይት ጨው አድርጌ ሶስቱን ብቻ ቀላቅዬ በምታዩት መልኩ አቦካዋለሁኝ። ውሃውን እያየን መጨመር ስለምንችል አሁን ትንሽ ጠንከር ስላለብኝ ውሃ ጨምሬያለሁኝ። I think ከዚህ በኋላ ብዙ ውሃ መጨመር የለብኝም። ባለው በዚሁ በደረቁ በደንብ እሽት አድርጌ አቦካዋለሁኝ። በደንብ መታሸት ይኖርበታል። ምክንያቱም በደንብ ካላሸነው በኋላ ቅርጽ ካወጣሁኝ በኋላ ወጡ ውስጥ ጨምረው ሊፈረካከስ ስለሚችል እንዳይፈረካከስ እጄን ትንሽ ዘይት ቀብቼ ከዛ በደንብ እንደምታዩት በደንብ ነው የማሸው። በእጄም እያነሳሁኝ እንደዚህ ልክ እንደ ሊጥ በቃ የዳቦ ሊጥ ስናቦካ እሽት አድርገን እንደምናቦካው ይህም ልስልስ እንዲልና እንዳይሰባበር በኋላ ይረዳዋል በደንብ ከታሸና። ስለዚህ በእጃችን እንደዚህ በደንብ አድርገን ማሸት ይኖርብናል። ከዛ ሊጡን አቡክቼ ጨርሻለሁኝ። ሸፍኜ አስቀምጨዋለሁ። አንድ 10 ደቂቃ ቢቀመጥ ጥሩ ነውና እስከዛው ድረስ ሽንኩርቴን ልጬ ማዘጋጀት እጀምራለሁኝ። ልክ እንደ ዶሮ አድርገን ብንሰራው በቃ ዶሮ ዶሮ ነው የሚለው እውነት ለመናገር እና ሽንኩርቱን የምትፈልጉትን ያህል ማድረግ ትችላላችሁ። እኔ ትልልቁን አንድ አምስት ራስ አድርጌ ያለሁኝ። ሽንኩርቴን ፍጭት አድርጌ ድቅቅ አድርጌ ፈጭቼ ነው የማዘጋጀው። ከዛ በኋላ ሽንኩርቱን እንደዚህ ከፈጨሁት በኋላ ስራውን ለማፋጠን ሽንኩርቱን በጎን እያቁላላሁኝ ከዛ ሊጡም 10 ደቂቃ ስለሆነው ቅርጽ ማውጣት ነው የምጀምረው። ስለዚህ መጀመሪያ በቃ ሽንኩርቴን ድስቴ ላይ ጨምርና በራሱ እየበሰለ ይጠብቃል። ከዛ እኔ ደግሞ የሽምብራውን አሳ ቅርጽ ማውጣት እጀምራለሁ። እና ስለዚህ አሁን ሊጡን ቅርጽ ማውጣት እጀምራለሁኝ። ስለዚህ በሆነ ነገር በቃ መዳመጥና ማለስለስ ነው። መክተፊያ ላይ አድርጌ ከፈለጋችሁ በመዳመጫ ከፈለጋችሁ በብርጭቆ እንደዚህ በፈለጋችሁት ነገር ሊጡን ማለስለስና ልክ እንደ ፒዛ እንደምናለሰልሰው እንደዛ ካደረግኩኝ በኋላ ቅርጽ አወጣለሁኝ። ቅርጹን እናንተ የፈለጋችሁትን አይነት ቅርጽ ማውጣት ትችላላችሁ። ከፈለጋችሁ በኩኪ መቁረጫ በፈለጋችሁት ነገር፣ እኔ ግን ባገኘሁት ነገር ነው የተጠቀምኩት። በክዳን ነው። ክብ ክብ እንዲሆንና እንዳይተልቅ ስለፈለግኩኝ ለመጉረስም እንዲመች አነስ ያለ ክብ ክብ ስለፈለግኩኝ እሱን ተጠቅሜ ያለሁኝ። እንደምታዩት በጣም ቀላል ነው ቅርጹን ለማውጣት። ቅድም በደንብ ማሸቴ እዚህ ጋር ይጠቅማል። ቅርጽ ስናወጣ ምንም ሊጡም አይሰባበርም። እንደምታዩት ልስልስ ያለ ሊጥ ነውና ከዛ በዚህ መልኩ በቃ ቅርጹን አውጥቼ ጨርሻለሁኝ። ከዚህ በኋላ የማደርገው ምንድነው? ቅርጹን ካወጣሁኝ በኋላ ምጣድ ላይ ነው የማበስለው። ግን እናንተ ከፈለጋችሁ oven ውስጥ ማስገብታችሁ ማብሰል ትችላላችሁ። ግን ምጣድ ላይ ቢሆን በደንብ ቃ ብሎ ስለሚበስል በኋላ ወጡ ስንጨምረው እንዳይፈረካከስም ቆንጆ እንደሆነ ቃ እንዳለ እንዲቆይ ስለሚያደርገው እኔ ምጣድ ላይ ነው የማደርገው። ስለዚህ ምጣድ ለኩሻለሁኝ። ምጣዴ ደግሞ ሞቅ እስከሚል ድረስ የጣድኩትን ሽንኩርት በጎን ማብሰሌን እቀጥላለሁኝ። በደንብ ጥብስ እስከሚል ድረስ ሽንኩርቱን ውሃውን በደንብ እስከሚመጥ ድረስ አበስለዋለሁኝ። ስለዚህ አሁን ምጣዴ ሰምቷል። ስለዚህ አንድ በአንድ ቅድም ያወጣሁትን ክብ ክብ ቅርጽ እየወሰድኩኝ እንደዚህ ምጣዱ ላይ አደርግና በደንብ ከስር ቃ ብሎ እስከሚበስል ድረስ እሳቱን ቀነስ አድርጌ በጣም ሳይበዛ መሀል ላይ አድርጌ ጊዜ ሰጥቼ አበስለዋለሁኝ። እሱ ለመብሰል ትንሽ ጊዜ ስለሚወስድ እኔ በቃ ቁሌቱን እሰራለሁኝ እሱ እስከሚበስል ድረስ። ሽንኩርቱ በደንብ ውሃው ምጥጥ ስላደረገና ስለበሰለ ዘይት የሚበቃኝን ያክል ጨምሬያለሁኝ። ከዛ ሽንኩርቱና ዘይቱን በደንብ ጥብስ አድርገዋለሁኝ። ከዛ ቁሌቱ ላይ አብሮ እንዲቁላላልኝ ደግሞ ነጭ ሽንኩርትና ዝንጅብል ፈጭቼ አዘጋጅቻለሁ፣ እጨምራለሁኝ። እሱን ትንሽ አብሮ በደንብ እንዲጠበስ ስለፈለግኩኝ አንድ ላይ ጠብሰዋለሁ። በኋላ በርበሬ ከጨመርኩ በኋላ ደግሞ የተወሰነ ጨምራለሁኝ። ከዛ አሁን በደንብ ስለተቁላላ ሽንኩርቱና ዘይቱ በርበሬ ጨምራለሁኝ። ከዛ በቃ በርበሬ ከጨመርኩኝ በኋላ ልክ እንደተለመደው ሌላ ወጥ ስንሰራ ቁሌት እንደምንሰራው በርበሬውን ከሽንኩርቱ ጋር ከዘይቱ ጋር በደንብ አድርጌ ጥብስ አድርገዋለሁኝ። ጊዜ ወስጄ በደንብ አበስለዋለሁ። ልክ ዶሮ ስንሰራ አነስ ማለቱ ነው እንጂ ቁሌቱ ይሄ በቃ የዶሮ ቁሌት ነው የሚመስለው። ስለዚህ በምታዩት መልኩ ለተወሰነ ጊዜ ውሃ ሳልጨምር በደንብ አበስለዋለሁኝ በርበሬው እንዲጠበስልኝ። ከዛ በደንብ ከተጠበሰ በኋላ ውሃ እየጨመርኩ ውሃ ጠብ እያደረኩኝ አበስለዋለሁ። ማብሰሌን እቀጥላለሁኝ። ቅድም ምጣድ ላይ ያስቀመጥኩት የሽምብራ አሳም እየበሰለልኝ ነው፣ እያየሁት ነው። Almost እየደረሰ ነው። እንደምታዩት ከስር በደንብ ቃ ብሎ ቀስ ብሎ በስሏል። ስለዚህ ገልብጬ ደግሞ በጣም ዝቅ ባለ እሳት ከገለበጥኩት በኋላ በደንብ ምጣዱን ቀንሸዋለሁኝ። ከዛ ቁሌቱ በደንብ እስከሚበስል ድረስ እሱም ቃ ማለቱን ይቀጥላል። ከዛ ቅድም የነገርኳችሁን ነጭ ሽንኩርትና ዝንጅብል እንደገና የበርበሬው ቁሌት ላይ ደግሞ ጨምሬ እንደገና በደንብ አበስለዋለሁኝ። ስለዚህ አሁን በደንብ ተጠብሷል፣ በደንብ ተቆላልቷል። ለእናንተ ቪዲዮን ስላፈጠንኩት ነው እንጂ በደንብ የምፈልገውን ያህል እስከሚደርስ ድረስ አሽቼ አብስየዋለሁኝ። ከዛ ውሃ ጨምሬበታለሁ። ትንሽ ውሃ ግን ስላነሰኝ እንደገና ጨምርበታለሁ። ስንከልስ በጣም መወፈር የለበትም፣ ምክንያቱም ሽምብራውን ስንጨምር እንዳይቦካብን ቦታ ቢያገኝ ስናማስል ቦታ እንዲያገኝ ትንሽ ለስለስ ቢል ጥሩ ነውና ውሃው በጣም ባያንስ ጥሩ ነው። ልክ እዚህ ደረጃ ላይ 1-2 ኩባያ ውሃን የጨመርኩት ለኔ፣ እናንተ እንግዲህ እንደምትሰሩት መጠን መጨመር ነው። እና ከዛ በኋላ በቃ ይሄ በደንብ ፍልቅልቅ ካለ በኋላ ደግሞ ቅመሞቼን እጨምራለሁኝ። መጨረሻ ላይ የሽምብራ አሳውን ከጨመርን በኋላ ምንም ነገር መጨመር የለብንም፣ ምክንያቱም እሳቱን ቀንሰን ነው የምናበስለው። ከዛ በኋላ በጣም ስለማይማሰል ቅመሙ መጀመሪያ ቢጨመር ጥሩ ነው። ስለዚህ አሁን ስለተፍለቀለቀ ቅመም ጨምርና እንደገና ደግሞ አፍለቀልቀዋለሁ። መጀመሪያ ጨው ጨምራለሁ። ስለዚህ የምፈልገውን ያህል ጨው ጨምሬያለሁኝ። ከዛ በኋላ ደግሞ የነጭ ሽንኩርት የተፈጨ ነጭ ሽንኩርት ትንሽ እጨምራለሁ። ከዛ መከለሻ ቅመም አለኝ፣ የመከለሻ ቅመም ጨምራለሁ። መጨረሻ ላይ የምጨምረው የተፈጨ ኮረሪማ እንዲሁም ትንሽ እጨምራለሁኝ። ከዛ በቃ ቅመሞቼን ጨማምሬ ጨርሻለሁ። አንዴ ክድን አደርገውና በደንብ ፍልቅልቅ እንዲል ካደረኩት በኋላ በቃ ቁሌቱ በስሏል ስለደረሰ የቅድሙን ያዘጋጀሁትን የሽምብራ አሳ እጨምራለሁኝ። እንደምታዩት በስሎ እንደገና ቀዝቀዝ አድርገዋለሁ። በደንብ ቃ ብሎ ቆንጆ ሆኖ ነው የበሰለው። ስለዚህ ይሄንን በቃ የቅድሙ ቁሌት ላይ ጨምሬ ቀስ አድርጌ እያማሰልኩኝ መቀላቀል ነው። እንደምታዩት መልኩ ራሱ በጣም ነው የሚያምረው። ይህ የሽምብራ አሳ ለምን የሽምብራ አሳ እንደተባለ እንኳን እኔ አላቅም፣ ግን እንግዲህ ስሙ ስለሆነ ያው በጣም ነው ደስ የሚለው። ሽታው፣ ጣዕሙ እየቀመስኩት ነበረና በጣም ቆንጆ ነው። እንደገና ጤነኛ ነው። ለመስራትም በጣም ቀላል ነው። በጣም ይጣፍጣል። ለጤናችንም ተስማሚ ነውና እንግዲህ ሰርታችሁ እንድትሞክሩት እኔም አበረታታችኋለሁ። ስለዚህ በዚህ መልኩ ከጨመርኩት በኋላ በቃ ሰርቼ ጨርሻለሁኝ። እንደምታዩት ከዚህ በኋላ ብዙ ማማሰልም አይኖርብኝም። ግን እንዳያችሁት ቅድም በደንብ መታሸቱ እዚህ ጋር ነው የሚጠቅመው። ባይታሽ ኖሮ ልክ እንደጨመርኩት በቃ ፍርክስክስ ሲል ነበረና በደንብ ስለታሸ ግን አሁን እንደዚህ እያማሰልኩት ራሱ ምንም ነገር ነው ያልሆነው። ቅርጹን እንደጠበቀ እንዳያችሁት እንዲሁ እንዳለን ያለውና ስለዚህ መጀመሪያ ሊጡ ላይ በደንብ ማሸትና በደንብ ረጅም ጊዜ ወስደን ማቡካት ይኖርብናል። ስለዚህ በቃ ሰርቼ ጨርሻለሁኝ። አሁን ደግሞ ወደ ገበታ ነው የማቀርበው ማለት ነው። እያቀረብኩኝ አሳያችኋለሁ። እውነት ለመናገር በመሀል የቀመስኩት ስለነበረ ጣዕሙ የእውነት ዶሮ ዶሮ ነው የሚለው፣ በቃ ከዶሮ ወጥ በምን ምንም አይተናነሰውና በጣም ነው የሚጣፍጠው። እንግዲህ ለገበታ ሲቀርብ ደግሞ ይህን የሚመስለው በጣም ያምራል፣ ይጣፍጣል። እንግዲህ ለዛሬ ያመጣሁላችሁ ቪዲዮ ይህን የሚመስለው እንደምትወዱት ተስፋ አድርጋለሁኝ። ከወደዳችሁት like፣ comment፣ subscribe እና share ማድረጋችሁን ሀሳብ መስጠታችሁን እንዳትረሱ። እንግዲህ በሌላ በአዲስ ቪዲዮ ደግሞ ተመልሼ ወደ እናንተ እስከምመጣ ድረስ ለሁላችሁም በያላችሁበት እግዚአብሔር አምላክ ሰላሙን ያብዛላችሁ። ለዛሬ በዚህ ሰናበታችኋለሁ። Bye bye።